ከነገ ጀምሮ ማለት ነው። ከነገ ጀምሮ እኔ ጋር ከ2 ሰዓት እስከ 6 ሰዓት ጠዋት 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 ከ2 ሰዓት እስከ 6 ሰዓት የትም ቦታ ሆናችሁ ማለት ነው። የየትም ቤተ እምነት፣ አሁን እኔ ጴንጤ ነኝ። እኔ አሁን ጴንጤ ሆኜ በቃ እጾማለሁ ለራሴ ከ2 ሰዓት እስከ 6 ሰዓት፣ ብዙ በቃ ከጠዋት እስከ 6 ሰዓት እንጾማለን። ገባችሁ አይደለም? እንጾማለን፣ መዝሙር እናዳምጣለን። 5 ሰዓት ላይ፣ ከ5 ሰዓት በኋላ ስለ ኢየሱስ ክርስቶስ ወደዚህ ዓለም መምጣት፣ ስለ ኢየሱስ ክርስቶስ መከራ መቀበል፣ ኢየሱስ ክርስቶስ ለምን ለሰው ልጆች መከራ እንደተቀበለ፣ ኢየሱስ ክርስቶስ የከፈለው መከራ ምን አይነት ጥቅም እንደሚያስገኘን መምህራን የጋበዝን ማለት ነው። መምህራን የጋበዝን ጠዋት ጠዋት ካሉ፣ መምህራኖች ካሉ ጠዋት ጠዋት እንደዛ እናደርጋለን። ከሌሉ ደግሞ የኔን እውቀት ለምን ኢየሱስ እንደተሰቀለ፣ ለምን መከራ እንደበላ፣ ለምን ሮማውያን እንደሰቀሉት እናደርጋለን። ገባችሁ? ይህን እናደርጋለን። በነገራችን ላይ ይሄ specially የአብይ ጾም ተብሎ የሚታሰቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ አይታችሁ ከሆነ በዮሐንስ ከተጠመቀ በኋላ የማቴዎስ ወንጌል ምዕራፍ 3 ላይ 40 ቀንና 40 ሌሊት ጾመ ጸለየ የሚል ቃል ታገኛላችሁ። አያችሁ፣ 40 ቀንና 40 ሌሊት ጾመ ጸለየ ይላል። ከዛስ ጾሞ ጸልዮ ከተራራው ላይ ሲወርድ ይላል። ከተራራው ላይ ምን ሲል ሲወርድ ይላል። ሰይጣን ሊፈትነው ተገናኘው ይላል። አንድ ነገር ልንገራችሁ፣ የሚጾም ሰው፣ የሚጸልይ ሰው ሰይጣን ዝም አይለውም። ገባችሁ አለም? ሰይጣን ዝም አይለውም። እምትጾም ከሆነ፣ እምትጸልይ ከሆነ ከማን ጋ መሰለ fellowship የምታደርገው? ከእግዚአብሔር ጋር fellowship የምታደርገው። ስለዚህ ሰይጣን ዝም አይልም። በብዙ አቅጣጫ ይፈትናል። ኢየሱስን በሶስት ፈተናዎች ፈተነው። በሶስት ፈተናዎች፣ ብትሰግድልኝ ይህንን ድንጋይ ዳቦ አርግ ብሎ በተለያየ አቅጣጫ ኢየሱስን ፈተነው። ኢየሱስ ግን ለእያንዳንዱ ለሶስቱም ፈተና መልስ ሰጠው። ለሶስቱም ፈተና። እና ነገ የሚጀምረው ጾም በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእናንተ ምን መሰላችሁ? ይኸውላችሁ እኔ አንድ ግልጽ ነገር ልንገራችሁ። ግልጽ ነገር ማለት ነው። ግልጽ ነገር፣ እንደውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ መምህራኖች የሚቅሙ የሚጠጡ ልጆችን ጎብኛቸው። ጌታን ጉብኝት አድርጉላቸው። ወንድሜ ለምን ትጸልያለህ በሏቸው። አሁን እኛ የወንጌል አማኞች church የሆነ ሰው ከቀረ ማለት ነው ሽማግሌዎች ለምን ቀረ ብለው ቤቱ ይሄዳሉ። ቤቱ ማለት ነው ቤቱ ይሄዳሉ። ኦርቶዶክሳውያን መምህራኖች፣ ዲያቆናት በዚህ አብይ ጾም ማለት ነው በዚህ አብይ ጾም ለምን ትቅማለህ? ለምን ትጠጣለህ? ምንድነው ችግር ብላችሁ ወጣቶች ላይ ስሩባቸው እስቲ። በእውነት ወጣቶች ላይ ሲሰራባቸው እስቲ ምንድነው ችግር? መጽሐፍ ቅዱስ አንብብ። ገባችሁ አለ? እንደገና በእናንተ እንግዲህ የንስሐ አባት አላለ የንስሐ አባቱን እንዲያገኝ፣ የንስሐ አባቱን እንዲያገኝ ናኝ በዚህ ወቅት ማለት ነው። በእውነት በዚህ ወቅት በጣም እኔ አሁን ለምሳሌ ያክል የሚከፍቱ ልጆች፣ እንደዚህ አሁን የሚከፍቱ ልጆች በተለየ angle ውስጥ ያሉ ልጆችን ተው አንተ ኦርቶዶክስ አይደለህም ወይ? ኦርቶዶክስ በዚህ ሰዓት ላይ አውጃለች፣ ጾም አውጃለች። እስቲ ቢያንስ እስቲ ራስን ለካህን አሳይ፣ ራስን ለካህን አሳይ እስቲ ብዬ እናገራለሁ። ወደዚህ መጽሐፍ ቅዱሳዊ ቃል እንኳን ይምጣ እስቲ፣ ከእኛ ጋር ቢያንስ ይከራከረን እስቲ፣ ይማርና እንደው ከጴንጤዎች ሲያናግሩት የሚመልሰው ነገር እንዳያጣ ማለት ነው። እንደ እኛ ስናናግረው የሚመልሰው ነገር እንዳያጣ እንዳያጣ እንደዚህ አይነት ነገሮች ቢገባ ምን ይመስላችኋል? ምን ይመስላችኋል? ቤተሰብ ምን ይመስላችኋል? ወደዚህ ነገሮች ብንገባ፣ ወደዚህ ነገር ውስጥ አሁን ትልቅ ሳችኋል። ትልቅ ቤተ ክርስቲያን ውስጥ ከሚያስቀድሱ ዲያቆናትና ሊቃውንቶች ውጪ ሌላ ሰው ማለት ነው። ሌላ ሰው በእውነት በዚህ ሂደት ውስጥ ልትገቡ ይገባቸዋል። በጣም በጣም ልትገቡ፣ ሰዎችን ከተለያየ ነገር ልታወጡ ይገባል። ለምንድን ነው መሰላችሁ? አይታችሁ ከሆነ መድኃኒታችን ኢየሱስ ክርስቶስ ይችን ጽዋ እስከሚጠጣ ድረስ በጣም challenge ነበረበት። በጣም ተገዳድሮት ነበረ። የደም ላብ ነው ያላበው። አይታችኋል። የደም ላብ አልቦታል። አቃተው ይላል። ከዛ እንደዚህ አለ፣ አባት ሆይ ቢቻል እችን ጽዋ ከኔ አሳልፍ፣ የኔ ፍቃድ ግን አይሁን ያንተ ፍቃድ ግን ይሁን አለው። አየህ፣ ያንተ ፍቃድ ይሁን የኔ ፍቃድ አይሁን አለው። ለምን? ለተገዛበት ነገር ኢየሱስ ክርስቶስ ወደዚህ ምድር ላይ መጥቷል። Wow፣ ገባችሁ? ይህንን challenge እንደዚህ አልፎ እኛ ደግሞ ልናቀለው አይገባም። አንድ ላይ በህብረት ሆነን መጸለይ ብንችል ጌታ ምስክር ምንም ምንም አንሆንም። ይኸው እግዚአብሔር ምስክሬ ምንም አንሆንም guys። እኔ ጴንጤዎች እንዳለ እንደውም ወደ ኦርቶዶክስ ብትመለሱ ደስ ይለኛል። በቃ ይሄ ያመናችሁትን አምናችሁ አላለም፣ ወደ ኦርቶዶክስ ተመለሱ። በቃ ተመለስ። በቃ ወደ ኦርቶዶክስ፣ በቃ ወደ ኦርቶዶክስ ተመለስ። በእውነት አሁን አንድ እንሆንና እዛ ሆነን አባቶችን ምን ችግር ያለው? እስኪ ወደ ኦርቶዶክስ ሁላችን ብንመለስ፣ አሁን ደምረው ያመነውን አምኗል። ደምረው ያመነውን አምኗል። ደምረው እሺ፣ ኦርቶዶክስ ሆኖ እዛ ውስጥ ቢቀመጥና አሁን እንግዲህ አይታችኋል አይደል እንዴ? መቀበል የሚከብድን ነገር መቀበል እንደሌለብን እየነገሩን ነው። መቀበል የሌለብን ነገር አለ እዛ ያሉ መምህራኖች አሁን ከገድላትና ድርሳናት እንግዲህ ያ ገድል የተጻፈለት ሰውዬ ያላደረገውን ተአምር እንዳደረገው ተደርጎ የተጻፈ ቦታ አለ፣ የተጻፈ ቦታ አለ። እኛ ግን በቃ ዝም ብለን ክርስቶስን በቃ እኛ ኦርቶዶክስ እንሆንና ክርስቶስን በቃ ለምን አባቶች አሁን እየተናገሩ ነው ክርስቶስን። ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እውነቴን ነው የምላችሁ አባቶች ኢየሱስን እየሰበኩት ነው። ጌታ amazing። አበኮ እኔም አንድ እኮ አለኝ። እኔ አሳያችኋለሁ ጌታ አያችሁ አይደለ? እንግዲህ አሁን የጠላው ምናምን ይላል። ይኸውላችሁ የእውነቴን ነው እኮ የምላችሁ በእውነት እኔ አሁን እሺ አልቀበልም ብል አሁን ለምሳሌ ያክል የትኛው ትምህርት ነው እንድቀበል የትኛው ትምህርት፣ የትኛው የአባቶች ትምህርት፣ የትኛው የአባቶች ትምህርት፣ የትኛው የቤተ ክርስቲያን ቀኖና፣ የትኛው ትውፊት ነው? ይህን ካልተቀበልክ ኦርቶዶክስ አይደለህም፣ አትድንም የሚለኝ? እኔ አሁን ጴንጤ ነኝ። እኔ አሁን ጴንጤ ነኝ። አልቀበልም ብል እስቲ አሁን እዚህ መምህራኖች ካላችሁ አልቀበልም ብል ማለት ነው፣ ግን ኦርቶዶክስ መሆን እፈልጋለሁ ብል ገባችሁ አይደለም? ለአእምሮ የሚከብደኝን ነገር አልቀበልም ብል ማን ነው የሚከለክለኝ? የትኛው ቀኖና ነው የሚከለክለኝ? የትኛው የኦርቶዶክስ ዶግማ ነው የሚከለክለኝ? ኦርቶዶክስ እንዳልሆን የሚከለክለኝ የትኛው ነው? በቃል ደረጃ በጽሁፍ ደረጃ የተቀመጠ የለም። አያችሁ፣ የለም። አንድ ሰው የተናገረው ነገር ነው እንደዚህ እየተላለፈ እየተላለፈ የመጣው። ለምሳሌ ያክል ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል አንድ ሰው ነው የተናገረው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አይደለም ይሄ።
ይሄ ትምህርት አይደለም። አንድ ሰው ነው የተናገረው። ያ የተናገረው ሰውዬ ግን ያለ እውቀት ነው የተናገረው። ግን ምን ሆነ? ተስፋፋ። አየህ፣ ሲፈተሽ የቤተ ክርስቲያኒቷ ትምህርት አይደለም ተባለ። አያችሁ። ስለዚህ እኛውን ገድላትና ድርሳናትን አንቀበልም። ለምን? አንዳንዱ ለትምህርት እንቀበላለን። ለትምህርታችን ደግሞ የገድላትና ድርሳናት ዋናው cause ኡ ለእውቀት ነው። ለእውቀት ነው፣ ለመዳን ነው የተጻፈው የሚል አለ ኦርቶዶክሳዊ? የለም። ገድላትና ድርሳናት ለመዳን ነው የተጻፉት የሚል አለ? ድነት ይገኝባቸዋል ብሎ የሚያምን አለ ኦርቶዶክሳዊ አለ? ንገሩኝ እስኪ። ድነት ይገኝባቸዋል የሚል ኦርቶዶክሳዊ አለ? ገድላትና ድርሳናት ላይ ድነት አለባቸው የሚል ኦርቶዶክሳዊ አለ? እስኪ ንገሩኝ። ድነት አለ? ድነት አለ? እሺ ና ግባ። አዎ አለ። ና ና ግባሽ። አንተ ጴንጤ ከሆንክ block ነው ማድረግ። ካልገባህም block ነው ማድረግ። ካልገባህም block ነው ማድረግ። ካልገባ ገባ ከገባ ደግሞ ጠይቃለሁ። ና ግባ እስኪ። እሺ የትኛው ገድል ነው? ካልገባ block ነው ማድረግ። እየነገርኩ ነው። ያለ እውቀት ማውራት አችልም። እኔ ቤት ያለ እውቀት ማውራት አችልም። የለም። እሺ ምሬ ያለው ለማንኛውም ግን ምሬ ያለው አያችሁ፣ ገድላትና ድርሳናት ላይ የዘላለምን ሕይወት ታገኙበታላችሁ የሚል አስተምሮ የለም። ይሄ ከሌለ ደግሞ አለመቀበል ይቻላል ማለት ነው። ያመናችሁበትን ነው የምትቀበሉት። ደምረው ለምንድን ነው እንደዚህ የምትለው? ለምንድን ነው ደሜ እንደዚህ የምትለው? ለምንድን ነው የምትለው? ይሄ ስላለ ምን ስላለ?
Photoshoot ሲኖርብን ማለት ነው ሁሌ ፎቶ እንነሳለን ነው የምንለው። ለምን አንዳንዴ ፎቶ አንቀመጥም? ለምን
ቆይ አሰማችኋለሁ።
ደሜ።
ደሜ ገድላትና ድርሳናት ሳይቀበሉ ኦርቶዶክስ መሆን ይቻላል?
ደሜ እንዴት ነህ?
ወይኩን ፈቃድከ አለ።
ሰላም?
Brother እንዴት ነው? አንድ ሃይማኖት
አለ ሁሉ ሰላም አለው አለው።
አሎ ላባ።
ደምሻ ይኸውልህ ገድላት ለድል ማለት ቀጥታ ከድነት ጋር ማለት የመዳን እንትናችን ሳይሆን ለድነታችን ግን ይጠቅሙናል። ለምሳሌ ለእኛ ስናምን ድነናል፣ እየዳንን ነው፣ እንድናለን የሚል አስተምሮ እንዳለ ታውቃለህ። ስለዚህ
አግኝቼዋለሁ።
ድነናል፣ እየዳንን ነው፣ እንድናለን የሚል አስተምሮ እንዳለ ታውቃለህ።
እሺ።
ስለዚህ ገድላትና በተለይ ገድላት የሚጠቅሙት ድነናል ለሚለው ሳይሆን እየዳንን ነው የሚለው ላይ ለምሳሌ ምንድን ነው ተጋድሎ ይኖራል። በክርስትና ሕይወት ውስጥ እንዴት ጸንተ መኖር እንዳለብህ እስከ መጨረሻው ለመጽናት ተጋድሎ
እኮ ለትምህርት ነው። እሱ ለትምህርት ነው። ገባኝ። እሱ ለእውቀት ለትምህርት ለእውቀት አንተን ለማበርታት ነው አንተ የምትለው አይደለ? አሁን ለምሳሌ
መንፈሳዊ ጥንካሬን እንድታገኝ ይረዳዋል።
አሁን ይሄ መጽሐፍ አለ እዚህ ጋር፣ ይሄ መጽሐፍ አለ፣ ይሄ መጽሐፍ አለ አየህ፣ የታተመ መጽሐፍ ነው ይሄ መጽሐፍ። ይሄ መጽሐፍን አነበብኩኝ ማለት እኔ ይሄ መጽሐፍ አነበብኩኝ ማለት እዚህ መጽሐፍ ላይ ያለው እውቀት ለእምነቴ ይጠቅመኛል። እዚህ ጋር ያለው ነገር አይቼ ለእምነቴ ይጠቅመኛል። ገባ? ለእምነቴ ይጠቅመኛል። Okay፣ ገድላትና ድርሳናት ላይ ለእኛ ለመዳናችን እንዲረዳን ልምድ ለመቅሰም ለእምነታቸው ምን ያክል ተጋድሎ ያደረጉትን ሰዎች ልምድ ለመቅሰም እንቀበላለን ይሆናል እንጂ ማለት ነው። ከዛ ውጭ ግን የዘላለምን ሕይወት ይሰጣሉ፣ እነሱን ካልተቀበላችሁ ኃጢአተኛ ናችሁ የሚል የኦርቶዶክስን ትምህርት አምጣልኝ። የለም።
የኦርቶዶክስ ትምህርት የለም
አይ ይኸውልህ ደሜ፣ ምንድን ነው መሰለህ፣ የዘላለም ሕይወት ያሰጣሉ የሚባለው ከቅዱሳኑ ምልጃ ጋራ ደግሞ ይያያዛል። አሁን ገድላት ስንል የቅዱሳኑን ገድል አይደለም የምናነበው፣ ራሳቸው የቅዱሳኑን ገድል አይደለም የምናነበው።
እንዴ? No, ቅዱሳን፣ ቆይ ይቅርታ፣ አይ የቅዱሳን ምልጃ የዘላለም ሕይወት ያሰጣል እንዴ?
የቅዱሳን ሕይወት የዘላለም ሕይወት ያሰጣል ሳይሆን የዘላለምን ሕይወት የዘላለም ሕይወት የሚገኘው፣ ቆይ አዳምጠኛ፣ የዘላለም ሕይወት የሚገኘው እስከ መጨረሻው በመጽናት ስለሆነ፣ እስከ መጨረሻው በመጽናት ስለሆነ።
No, አልገባህም። ይሄ ያንተን ነው የምነግረኝ። እኔ ያንተን ሳይሆን እየነገርኩ ያለሁትኝ ገድላትና ድርሳናት የዘላለምን ሕይወት ያሰጣሉ የሚል አስተምሮ የለም። አንድ በል። ሁለት ደግሞ ገድላትና ድርሳናትን ካልተቀበላችሁ ኃጢአተኛ ናችሁ የሚል የኦርቶዶክስ አስተምሮ ከየትም አታመጣልኝም። ከየትም።
ማን ነው ኃጢአተኛ ነው ያለ? ቤተክርስቲያን ራሱ ኃጢአተኛ ነህ ምናምን መቼ አለች? አላለችም። ሲጀመር እኮ ቤተክርስቲያን ግን ምንድን ነው ግን ምንድን ነው ግን
እኔ አሁን እየተከራከርኩ አይደለም። ስማኝ፣ አዳምጠኝ። ይኸውልህ በትምህርት ነው እያወራሁ ያሉት። አንተን በትምህርት ነው እያወራሁ ያሉት። በትምህርት ሳወራክ አንተ ምን አልከኝ? ገድላትና ድርሳናትን እንድንቀበል የሚያደርገን የቅዱሳኑ ምልጃ ነው። የቅዱሳኑ ምልጃ ደግሞ የዘላለም ሕይወት ያሰጣል የሚል አስተምሮ ካለ ልክ አይደለም፣ ልክ አይደለም። ይሄ ቤተክርስቲያኒቷም አታስተምርም።
ጨርስና ጨርስና ደቂቃ ትሰጠኛለች።
አዎ እሺ።
ጨርስ።
ይሄንም ይሄ የቅዱሳን ምልጃ የዘላለምን ሕይወት ያሰጣል የሚል የኦርቶዶክስ ተዋሕዶ ቤተክርስቲያን የለም፣ ትምህርት የለም። ይሄ የቅዱሳን ምልጃ ብላ የምታምነው ወደ ማን ነው የሚያቀርቡት? ወደ በሩ። በሩ ማን ነው? ክርስቶስ። ወደ ክርስቶስ ነው የሚያቀርቡት። ወደ ክርስቶስ የሚያቀርቡት ደግሞ በክርስቶስ በኩል የዘላለም ሕይወት እንድታገኝ ነው። የቅዱሳን ምልጃ ግን የዘላለም ሕይወት ያሰጣል የሚል አስተምሮ የላትም። ስለዚህ አንድ ሰው ገድላትን ሳይቀበል የዘላለምን ሕይወት መውረስ ይችላል። ጨርሻለሁ ወንድሜ።
እሺ፣ ምንድን ነው ትልቁ ነገር? የመጀመሪያው ነገር ከቅዱሳን ምልጃ ጋር ያነሳውን point ለማንሳት የቅዱሳን ምልጃ ማለት በራሱ መጀመሪያ አንድ ሰው ለሌላው መጸለይ ማለት ነው አይደለ? አንዱ ለሌላው መጸለይ ነው አይደለ ደሜ? ስለዚህ ምን ማለት ነው?
ያ ብዙ ትርጉም አለው። ይኸውልህ አንዱ ለሌላ መጸለይ፣ መዋቀስ፣ መከራከር ብዙ ትርጉሞች አሉ።
አዎ፣ እኔ አንዱ ነው።
ምልጃ አሁን አንዱን ብቻ ይዘህ መሄድ የለብህም።
አሁን ችግር የለውም።
ገባህ?
አሁን ቅዱሳንን አማልዱን ስንል ለስጋዊ ነገር አይደለም።
አንዱን ብቻ ይዘህ መሄድ የለብህም።
ገብቶሃል? ለስጋዊ ነገር እንዲያርጉልን እንዲያርጉልን ለማለት ሳይሆን ኃጢአታችንን በደላችንን ኢየሱስ ክርስቶስ በምሕረቱ በይቅርታው ይቅር እንዲለን እነሱ እንዲጸልዩልን ነው። ለምሳሌ ለአንተ ለወንድምህ ይቅር በለው ማረው ብለህ እንደምትጸልየው ሁሉ ቅዱሳን ደግሞ ለእኛ ይቅር በለው ብለው ማረው ብለው እንዲጸልዩልን ነው። ለምንድን ነው ማረው ይቅር በለው ብለው የሚጸልዩልን?
እሺ፣ እዚህ ጋር ያዝል ያዝልኝ፣ እዚህ ጋር እሺ፣ እዚህ ጋር ያዝልኝ።
የዘላለም ሕይወት እንዲያገኝ እንድናገኝ ነው።
Thank you። እዚህ ጋር ያዝልኝና ማረው ብለው ይቅር በለው ብለው ከመጸለያቸው በፊት እኛ የዘላለምን ሕይወት እናገኛለን አናገኝም?
መጀመሪያማ በክርስቶስ ደም እኮ already ዳንን እኮ፣ እሱማ ምንም ጥያቄ የለውም እኮ፣ በቃ
አንድ እሱ ነው። Thank you, thank you። መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 2፣ አንደኛ ዮሐንስ ምዕራፍ 2 ላይ ይኸው አዲስ ከ80 አሐዱ ማለት ነው። ይሄ 80 አሐዱ መጽሐፍ ነው። ይሄ 80 አሐዱ መጽሐፍ ነው። ይሄ 80 አሐዱ መጽሐፍ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ፣ ከ80 አሐዱ መጽሐፍ ላይ ምዕራፍ 2 ቁጥር 1 ላይ ምን እንደሚል ታውቃለህ? እንደዚህ የሚል ጥቅስ አለ። ይኸው ልጄ ሆይ እንዳትበድሉ፣ ልጄ ሆይ ነው ያለው። ድነዋል። እነዚህ ሰዎች በምን ድነዋል? በምህረቱ ድነዋል። በተደረገላቸው ምህረት ድነዋል። ከዛስ ልጄ ሆይ አዎ እንዳትበድሉ ይህንን እጽፍላችኋለሁ።
በጸጋው ድነዋል።
የሚበድል ቢኖር ከአብ ዘንድ ጰራቅሊጦስ አለን። ጰራቅሊጦስ የሚለው ጠበቃ የሚለው ትርጉም አለው። ጰራቅሊጦስ አለን ይልና ኢየሱስ ክርስቶስም ኃጢአታችንን ያስተሰርይልን ዘንድ ጻድቅ ነው ይላል። ይሄኛው የ81ዱ ትርጉም ነው። የ66ቱ ትርጉም ደግሞ ምን ይላል መሰለህ? ልጄ ሆይ ኃጢአትን አታድርግ፣ ኃጢአትን ብታደርግ ግን በአብ ዘንድ ጠበቃ አለ፣ እርሱም ኢየሱስ ክርስቶስ ነው ብሎ መጽሐፍ ቅዱስ ይናገራል። አየህ። ስለዚህ አሁን ሁለት ነገር እንመልሳለን። የመጀመሪያው ማንም ምህረት እንዲጠይቅልኝ ምህረት እንዲለምንልኝ አያስፈልግም። ለምን? ኢየሱስ ክርስቶስ በደሙ ለዓለም ሕዝብ ሁሉ ምህረትን አሰጥቷል።
አየህ፣ ይህ ለዓለም ሁሉ ምሕረትን ያሰጠው ኢየሱስ ክርስቶስን በመቀበል ወይም ደግሞ አንድ ሰው ከሙስሊም ወደ ኦርቶዶክስ ሲመለስ ተጠምቆ ማለት ነው፣ በማመን ተጠምቆ በመቀበል ምሕረትን ያገኛል። ከዛስ ምሕረትን ካገኘ በኋላ ደግሞ እዚሁ መጽሐፍ ቅዱስ ላይ ምን ይላል? ይሄ ምሕረት ያገኘው ሰው ቢበድል፣ ገባ፣ ቢበድል ምን አለው ይላል? ጰራቅሊጦስ አለን ይላል። ያ ጰራቅሊጦስ ማን ነው? ኢየሱስ ክርስቶስ ነው ይላል። ገባ። ስለዚህ አሁን ምንድን ነው? ቅዱሳን እኔን በምህረት የሚያስገቡበት ነገር የለም። እንደገናም ደግሞ ከኢየሱስ ክርስቶስ ምሕረት ስጠው አሰጠው ብለው የሚለምኑት ነገር የለም። ቅዱሳን አየህ፣ ገድላትና ድርሳናትን ስለ ምልጃ የሚናገር ክፍል ከየትኛውም መጽሐፍ አታመጣልኝም። ከገድላትና
እሺ ደሚሳ፣
ድርሳናት የቅዱሳንን ምልጃ ከየትም ክፍል አታመጣልኝም። እሺ።
እሺ ይኸውልህ፣ የመጀመሪያው ነገር ምልጃ ከክርስቶስ ደም ጋራ የተለየ አይደለም። ሲጀመር አንተ ለምሳሌ ለወንድም ስትጸልይ የምትጸልየው ጸሎት ከክርስቶስ ደም ጋር የተለየ አይደለም። ለምሳሌ አንድ ወንድምህን እግዚአብሔር በምሕረቱ እንዲጎበኘው ስትለምንለት ወይም በምልጃ ስትጠይቅ ወይም ስለዛ ሰው ስትጸልይ ከክርስቶስ ደም ውጪ ያንን ሰው እንዲድን አይደለም እየለመንክ ያለው ነው እንዴ? እንደዛ አይደለም እኮ ምልጃ።
እሱ አቋ አይደለም። ይኸውልህ አሁን አንተ ቅድም እኮ የዘላለም ሕይወት ያሰጣል ብለኸኝ ነበረ ወይ ተተውከው? ከተውከው እኮ ችግር የለም።
No፣ ይኸውልህ ምልጃ የዘላለም ሕይወት ያሰጣል ስትል ከክርስቶስ ደም ውጪ አይደለም ነው ጥያቄው።
በቃ ቆይ ቆይ ቆይ፣ ምልጃ ብቻ የዘላለም ሕይወት ያሰጣል አያሰጥም?
አንተ
የቅዱሳን ምልጃ ያሰጣል አያሰጥም?
ከክርስቶስ ደም ውጭ አያሰጥም። ከክርስቶስ ደም ውጭ አያሰጥም።
በቃ ስለዚህ በቃ ከክርስቶስ ደም ውጭ አያሰጥም ማለት የዘላለም ሕይወት የሚያሰጠው የክርስቶስ ደም ብቻ ነው ነው። ቀጥታ እንደዚህ ብለህ ተናገር። ቀጥታ
አይ ይኸውልህ ደሜ፣ አሁን እኮ ይኸውልህ አንተ ለአንዱ ቆይ አንተ ስታወራ እኮ ሳዳምጥ አንተን ብታዳምጠኝ ደስ ይለኛል።
አታስተባብላ። ይኸውልህ አባቴ አታስተባብላ ነው። እሺ ገባኝ ገባኝ። ይኸውልህ ሳታስተባብል የክርስቶስ ደም ብቻ የዘላለም ሕይወት ያሰጣል። የቅዱሳን ምልጃ ብቻውን የዘላለም ሕይወት አያሰጥም በልና እመንልኛ። ከዛ ታወራለህ። ችግር የለም።
ይኸውልህ የቅዱሳን ምልጃ ያለ ክርስቶስ ደም አልኩህ እኮ። የቅዱሳን ምልጃ ያለ ክርስቶስ ደም የዘላለም ሕይወት ያሰጣል የሚል እምነት የለም። ይህንን እኮ አራት ነጥብ ዘጋዋል።
Thank you። ዋናው ምንድን ነው ማለት ነው? የዘላለም ሕይወት የሚያሰጠው ዋናው ምንድን ነው ማለት ነው? ዋናው ምንድን ነው?
ምንም ጥያቄ የለውም እኮ። ይኸውልህ ምልጃ እንዴ ከክርስቶስ ደም ውጭ እኮ ይኸውልህ ከክርስቶስ ደም ውጭ እኮ ምንም ነገር እኮ ከንቱ ነው እኮ።
ደሙ ነው።
ይሄን
እኛ ወደ ደሙ እንዳንቀርብ የሚከለክለን አለ? አንድ ኃጢአተኛ ወደ ክርስቶስ ደም እንዳንቀርብ የሚከለክለን አለ?
አዎ፣ ግን የምልጃ concept የምልጃ concept ነው። የምልጃ concept ይግባና። የምልጃ concept ማለት አንተ ለወንድም ለምንድን ነው የምትጸልየው? ንገረኝ። ለምሳሌ ይሄን አንድ ጥያቄ ይሄን መልስልኝ።
ቆይ አሁን እኔ በአካል ስላለን እኮ አይደለም።
ለምንድን ይሄን መልስልኝ? ይህችን መልስልኝና ችግር የለውም።
ይኸውልህ አዎ፣ ይኸውልህ ምን ይላል መጽሐፉ?
ለምንድን ነው ለወንድም የምትጸልየው?
ምን ይላል መሰለህ? መጽሐፉ ምን ይላል? አሁን ስለኛ ምልጃ ማለት ነው። ስለኛ ምልጃ እኮ ይናገራል። የእኛ ምልጃ ግን ምን እንደሚል ታውቃለህ? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ከእግዚአብሔር ጋር ታረቁ። አየህ፣ ድነትን ታገኛላችሁ አለ፣ ትድናላችሁ እያልን አይደለም። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንማልዳለን ነው የሚለው። የእኛ ምልጃ ምንድን ነው? ማስታረቅ ነው። ከማን ጋር? ከእግዚአብሔር ጋር እንዲታረቁ ምን በማለት? ወንጌላችንን በመናገር። ከዛ ያ ሰውዬ ምን ይላል? ንስሐ ይገባል። ከእግዚአብሔር ጋር በክርስቶስ ኢየሱስ ምን ይላል? ይታረቃል። የእኛ ምልጃ ይሄ ነው።
እሺ ደም ደቂቃ
ቀጥታ ቃሉ እንደዛ ስለሚል
እሺ እኔ አሁን ጥያቄ ጠይቄ ነበር። ለምሳሌ ያህል አንተ ለወንድምህ በጸሎት ወንድምህን በጸሎት ታግዘዋለህ አይደል? ወይም ደግሞ ትጸልይለታለህ አይደል?
ያ
አይደለም? ጌታ በምሕረቱ እንዲያስበው፣ ጌታ በምሕረቱ እንዲያስበው፣ ያጠፋው የበደለው ነገር ካለ ይቅር እንዲለው ትጸልይለታለህ። ለወንድምህ አትጸልይለትም?
እንጸልይለታለን።
ያ ማለት ግን ይኸውልህ አየህ፣ አሁን ይሄ ነው ምልጃ ማለት። ምልጃ ማለት አንድ ሰው ለሌላ ሰው የሚጸልየው ጸሎት ነው ምልጃ የምንለው። ስለዚህ አንተ ስትጸልይክ ማለት ከክርስቶስ ደም ውጭ አይደለም ያለው። ማረው ስትል ይቅርታ አድርግለት ስል ባፈሰሰው ደሙ ነው ይቅርታ እንዲያደርግለት እየለመንከው ያለው፣ እየጸለይክ ያለው። ስለዚህ አንተ ያ ሰው ለምሳሌ ያህል መጀመሪያ ላይ ድኗል፣ አምኖ ተጠምቆ ድኗል። ነገር ግን በመሀል ላይ በኃጢአት ሰርቶ በደል ሰርቶ ከዚያ መንገድ ወጥቶ እንዳይቀር እና ድህነቱን እንዳያጣ አንተ በምልጃ ትለምንለታለህ ወይም ትጸልይለታለህ ለዛ ሰው። ያ ማለት ምን ማለት ነው?
ድነቱን No, ወዳጄ ይኸውልህ፣ አይ የራስን ትርጉም አትስጣ።
እግዚአብሔር ቆይ፣ ልጨርሳ።
እንደ የራስን
የራሴ ትርጉም አይደለም እኮ
እሺ መጽሐፍ ቅዱስ አውጣ። እሺ መጽሐፍ ቅዱስ አውጣ እንደ መጽሐፍ ቅዱስ።
አጋጣሚ አጠገቤ መጽሐፍ ቅዱስ አልያዝኩም። ትጠብቀኛለህ? እሺ።
ይኸው እኔ ላንብብልህ ከፈለግ።
ምልጃና ጸሎት እንዲደረግ እመክራለሁ የሚለውን አውጣው ክፍል ጢሞቴዎስ ላይ።
የመጀመሪያው፣ አይ የመጀመሪያውን እንነጋገርበት። አንድ ሰው ለጓደኛው ለምን እንደሚጸልይ ማለት ነው። ይኸውልህ
ከእግዚአብሔር ምሕረት እንዲያገኝ እኮ አንዱ ለአንዱ ይጸልያል እኮ ደም። ይሄ መጽሐፍ ቅዱስ ላይ የለም እያልከኝ ነው?
ቆይ ቆይ፣ አይ ቆይ፣ ይኸውልህ አለ ብዙ እንሄድበታለን።
ቅዱስ ጳውሎስ በዚያን ቀን ምሕረት እንዲያገኝ ይላል አይደለ መጽሐፍ? በዚያን ቀን ምሕረት እንዲያገኝ ብሎ ሲጸልይ አለ አይደል መጽሐፍ ቅዱስ ላይ? በዚያን ቀን ምሕረት እንዲያገኝ ማለት ምን ማለት ነው?
አይ ስጋው ለሰይጣን ነፍሱ ግን በእግዚአብሔር ትድን ዘንድ የሆነ የሚናገረው ክፍል አለ።
እንዲወርስ ማለት አይደለም?
ነፍሱን በጌታ ዘንድ ትድን ዘንድ።
አዎ፣ እሱን ክፍል ነው
አይ ነፍሱ ይሄ በስጋው ለሰይጣን አሳልፎ ሰጥቶታል። በስጋው ነፍሱ ግን በጌታ ቀን ትድን ዘንድ ለጌታ አሳልፌ እሰጣለሁ አለ። ይሄ እኮ ያ ሰውዬ ይዳን እንደዛ እሺ፣ እንደዚህ
እኔ እያልኩ ያለሁት ደግሞ ለምሳሌ በህይወት የሌለው የሌለ ያ የተለያቸው ወንድማቸው
ይኸውልህ፣ ይኸውልህ፣ ስማኝ ስማኝ፣ ይኸውልህ የግለሰብ እኛ ሕያዋን የሆንን ሰዎች 80 ያሉ ላይ፣ ይሄ 80 ያሉ መጽሐፍ አይደል? 80 ያሉ ላይ ምን እንደሚል ታውቃለህ? እንደዚህ ነው የሚለው፣ አዳምጠኝ። እኛስ በክርስቶስ አምሳል እንለምናለን። ምን እያለን? እግዚአብሔር በእኛ እግዚአብሔር በእኛ መጽናናትን ይሰጣችኋል። ከዛስ ከእግዚአብሔርም ጋር ታረቁ። አየህ ምን በሉ? ታረቁ። No, ከእግዚአብሔር ጋር ትታረቁ ዘንድ በክርስቶስ እንለምናችኋለን ይላል። አየህ፣ በክርስቶስ እንለምናችኋለን። ከማን ጋር እንድንታረቅ? ከእግዚአብሔር ጋር እንዲታረቁ በማን እንለምናለን? በክርስቶስ። ሰው ክርስቶስ የሌለበት ልመና ከእግዚአብሔር ጋር ማስታረቅ አንችልም። ይሄ ማስታረቅ የሚለው ከምን የተነሳ ነው? ከምልጃ የተነሳ ነው። ስለዚህ እኛ በህይወት ያለን ሰዎች እንደዚህ አድርገን ከእግዚአብሔር ጋር እንዲታረቁ በክርስቶስ እንለምናለን ነው የሚለው። አንድ በል። በህይወት የሌሉ ግን በሰማይ ከእግዚአብሔር ዘንድ ያሉ ቅዱሳን እነርሱ የክርስቶስ ደም ፈሶ፣ የዘላለምን ሕይወት ያሰጠኝን የክርስቶስ ደም ፈሶ ወደ ክርስቶስ ደም የሚያቀርቡበት ምንም አይነት የመጽሐፍ ቅዱስ ክፍል የለም። የሚያቀርቡበት ራሴ ነኝ ወደ ደሙ የምቀርበው፣ ወደ ማደም ወደ ክርስቶስ ደም የምቀርበው። በሕይወት በየሌሉ ወይም ደግሞ ሕያዋን ሆነው በእግዚአብሔር ዘንድ በአጸደ ገነት ያሉ እነርሱ የኔን ወደ ክርስቶስ ደም እንዲቀርብ የሚያደርጉት እንቅስቃሴ የለም። አንተ ግን እኔ ወደ ክርስቶስ ደም እንድቀርብ አስታራቂ የሆነ በክርስቶስ ከእግዚአብሔር ጋር ታቀርበኛለህ፣ በሕይወት ስላለህ እና የምልጃ concept ኡ ይሄ ነው። የምልጃ concept ኡ ይሄ ነው።
አንድ 3 ደቂቃ 4 ደቂቃ ስጠኝ። ቆይ ከሰው ጋር ሆኜ አንዴ እገባለሁ መልሼ።
በቃ እሺ፣ መዝሙር እናዳምጣለን። በቃ አንድ ቁጥር ጻፍልኝና ትገባለህ እኮ፣ አንድ ቁጥር ጻፍልኝ። እሺ።